ጃንዋሪ 23 የዕለቱ መልእክት ርዕስ የመጽሐፍት ማስረጃ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና። ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ገላትያ 3 ከ6 እስከ 14። የገላትያ አማኞች መጽሐፍትን ቢመረምሩ ኖሮ ለሐሰተኛ አገልጋዮች እጅ ባልሰጡ ነበር። ጳውሎስ መጽሐፍ እኮ የሚናገረው እኔ የሰበኩላችሁን ወንጌል ነው፣ እርሱም መጽደቅ በክርስቶስ በማመን እንጂ በሕግ አይደለም የሚል ነው። እስቲ አብርሃምንና ሙሴን ተመልከቱ። አብርሃም እግዚአብሔርን አመነና ጽድቅ ሆኖ ተቆጠረለት እኮ ነው መጽሐፉ የሚለው። ሙሴስ በእንጨት ላይ የሚሰቀል የተረገመ ይሁን በማለት ጽፏል። ክርስቶስ እኮ በመስቀል ሲሰቀል ከዚህ የሕግ እርግማን ዋጅቶናል። እንዴት ይህን እውነታ ተቀብላችሁ ድነት በእምነት ነው ማለት ሲገባችሁ እንዴት ድነት በሕግ ነው ትላላችሁ? እረ አይገባም። የመጽሐፍትን ዋቢ ተመልከቱና ወደ ክርስቶስ ተመለሱ ነበር የሐዋርያው ጳውሎስ መልእክቱ። የብሉይ ኪዳንን መጽሐፍት በሙሉ ብንመረምር የሚናገሩት ስለ ክርስቶስና በክርስቶስ ሥራ ስለሚገኘው ድነት ነው። ይህን ድነት የምንቀበልበት መንገድ ደግሞ እምነት ነው። ስለዚህ ክርስቶስ የንባባችን የአስተምሯችንም ማዕከል ይሁን። መጽሐፍትን አንስተን ክርስቶስን መመልከት ካልቻልን እይታችን ላይ ችግር አለ። ነገር ግን መጽሐፍትን መርምረን ወደ ክርስቶስ የምንመጣ ከሆነ ጤናማዎች ነን። ዛሬም የመጽሐፍት ማስረጃ።